ችግር የለውም አለች። ሰጠዋት።
አንዴ አንድ ደግሞ ደስ የሚል ነገር ልንገራችሁ። 18,000 ድርሃም በልቶ የነበረው ካልድ ይባላል። የ ID ብር የሶስት ልጆች ነው የበላው። እሱ ደግሞ 10,000 ድርሃሙን አስገብቶ አሁን ደረሰ ይልኮልኛል።
ጎበዝ፣ የቀረችውንም ይመልስ።
አዎ።
ይሄ ተስፋ አለው እንደውም ጎበዝ።
ይህን ይሸልመዋል።
እዚህ ጋር ተመለሰ ተመለሰ
ሊሆን ይችላል። የቤት ኪራይ ደርሶበት ሊሆን ይችላል። እሱን እንግዲህ አመስግነን ነው። ሌባም በተጠቀመ ትስቃለህ ተደብቀህ።
Normally አሁን እዚህ ጋር ያላችሁ ልጆች ግን ማለት ነው መላክ እንደሌለባችሁ እየተማራችሁ already ሲመልሱላችሁ ከእነዚህ አይነት ሰዎች መራቅም እንዳለባችሁ ማወቅ መቻል አለባችሁ። እኛ ማስመለስ ከዚህ በኋላ awareness መፍጠር እንጂ ድጋሚ ተበላን ተበላን እያላችሁ የምትመጡትን ነገር ማስተናገድ ከተወሰነ ጊዜ በኋላ እናቆማለን። ተግባባን አይደል? አሁን ስሩ ያላችሁ 1000 ሰዎች ከዚህ በኋላ ለምትልኩት ሰው እርግጠኛ ሁኑ። ሲጀመር 8,000 ድራም 10,000 ድራም እንዴት በአንዴ ይላካል? እንዴት ስንት ዓመት ሰርታችሁ ነው ያን
አትፍረድባቸው። የዋሆች እኮ ናቸው።
ደረሰኝ ልኮልኛል። የቀረው
ተስፍሽ ለምን እንደሆነ ታውቃለህ? በጣም የዋሆች ናቸው። ለምን ከስራቸው ካላቸው አንጻር ሰውን ያምናሉ። ለዛ እኮ ነው።
በኢትዮጵያ
ፍሬዘር ነው ያስገባው።
ምን አልከኝ?
ያስገባው። Thank you.
ፍሬዘር አስገብቶ ነው።
No፣ ፍሬዘር ሳይሆን ከማል የሚባል ትናንት ወዲያ case ኡ ተይዞ የነበረለት ነው።
ፍሬዘር አይደል?
የልጆች የአምስት ልጆች አባት ኢማራት ውስጥ ነው። ከዚህ በኋላ ደግሞ የጣት ቀለበቷን የወሰድክባት አለክ እየሰማክ ስለሆነ ነው። የጣት ቀለበቱን አምጣው፣ ቀለበቱንም አለና ይኸው አስገብቶ
የጣት ቀለበቱን እንዴት አድርጎ ነው የወሰደባት? መስዬ?
መኪና ውስጥ ጥየው ነው ብላ ነው። አንዳንድ ጃዛ የምትወጡ ልጆች ደግሞ አውቃችሁ የኢትዮጵያኖች car lift ከያዛችሁ በኋላ حبيبي መኪና ውስጥ የሆነ ነገር ጥያ ነው የሚጣል
ተመልሶ እንዲመጣ የጣት ቀለበት እንዴት ሊወርቅባት ቻለ? ታግለው ነበር ሌላ ነገር ጉዳይ
አላውቅም። ስለዚህ ቀለበቱን አምጣ ደረሰኙ።
አይ እንደዛ አይነት ክስ ስትቀበይም አንቺም የጣት ቀለበት ብለሽ ከመጠየቅ እንደዚህ አይነት ነገር ይኸውላችሁ fair የሆነ ነገር ነው ማድረግ ያለባችሁ። የጣት ቀለበት እንዴት ሊወርቅ ይችላል? ቦርሳ ጋር ነው የወደቀባት ወይስ እንዴት ሊወርቅ ቻለ? ሰጣውት ከሆነ
Okay፣ ፍሬዘር ነገ 1500 ነገ አስገባለሁ ብሏል። ከ8500 1500 fair አይደለም። ነገ 3000 ድርሃሙን አስገባ። ከዛ በቀጣይ ወር ደግሞ 3500 ብር፣ ከዛ 2000 ነው የሚቀረው።
አይ በቀጣይ ወር የሚባል ነገር ሊረሳ እኔና አንቺ ልንሞትም እንችላለን። የሚፈጠረው ነገር ቲክቶክ ይዘጋጅ።
No, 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 ፍሬዘር ይሄ አይደለም የምታስገባላቸው። No, no.
ሙሉ ብር አድርጊ በለው፣ ሙሉ ብር አድርጊ በይው።
ሙሉ ብር
አዎ፣ እንደዚህ አይነት ነገራት መፈጸም ካለበት እምቢ ካለ እምቢ ይበል፣ ካልሆነ ነገ ከነገ ወዲያ ይረሳል። እንኳን አይደለም ወር።
እና ተስፍሽ አንድ ነገር ግን ለሴቶቹ የምናገረው ነገር አንደኛ በ driver በወንድ በአበሻ driver ስትሄዱ ገባ حبيبي ራት በላክ ቤት ምን አቧሽ አገባሽ ገባ አልገባ ታክሲ ነው ሄድሽው ገባ አልገባ የሚያገባሽ ነገር የለም። خلي ولي በቃ ወርደ
እኔ ይኸውልሽ፣ እኔ እችን ብቻ ልበልና mute ላርግ መሲ። ክስ ስትቀበሉ አንድ አይነት ነገር ክስ ስትቀበሉ ተስማምተው ያደረጉትን ነገር ዙራ ደረሰኛለኝ እንዲህ አለኝ፣ አረ ርቦሃል፣ ጠምቶሃል፣ ይሄን ልበስልኝ፣ ሀብል ግዛልኝ፣ ድቅ በልብላ 10,000 15,000 ከሰጠች በኋላ ወዳ አበድሬው ደረሰኝና record ስላላት አበድሬው ብላ ብትመጣ በደንብ ፈልፈላችሁ መጠየቅ። ቀለበት አልሻንጫው ቀለበቱ እንዴት ሊወርቅባቻል? ስለዚህ የብሩም ንክኪ ያለው ማለት ነው። ቀለበቷን መኪና ላይ ከጣለች ምን እያደረጉ ነበር? ሰውነቱን ለማዳበስ ጎረበጠው፣ አወለቀችው። እንዴት አወለቅሽ? እንዴት ጣልሽው? ይህን ነገር እኮ መጠየቅ አለ። ስለዚህ እንደዛ ንክኪ ያለውን በበዛው በሰጠሽበት መንገድ ጨርሺ። ለምን ምስኪን ስላሉ አሁን እንደመጣችሁ እናቷ record ያሰማሽን ሱሱ እዚህ አለች፣ እነዚህ እነዚህ አሉ። ለእነዚህ እርዳታ መቆም። ብዙዎቻችሁ እኔ አውቃለሁ፣ አረብ ሀገር ብዙ አመት ኖሬያለሁ። አማን ያዝ ከአንተ ውጭ የታባቱ ላደርገው ከበላህ ብለው እችን ለእናቴ 2000 4000 ድርሃም ሰጥተሽ ለእናትሽ 100 ድርሃም ከሰጣት በሌላው ኪስ ምናልባት የቸገረህ እንደው ትይዋለሽ። መጨረሻ ላይ በሆነ ነገር ላይ አመትም ልቆይ ትችላለሽ። ሰብስቦ ገንዘብሽን ሲጠቀምበት ተጠቀም አይዞህ ፈታ በል ስትለው ኑሬሻል። Record ያለሽ ደረሰኝ ትይዣለሽ። አጋጣሚ ስልክሽ ይቀራል። አጋጣሚ ሆኖ ጸብ ሲፈጸም አጋልጣለሁ ሀቢባ ሌላ ሴት ይዘህ እኔን ትተይ ብላችሁ ትመጣላችሁ። እንደዚህ አይነቱን አጣሩ። በቃ ቲክቶክ ላይ መሲ ቤት አመጣለሁ ለጆ እኔ አልቀበልም። አጣርቼ እንድተገናኛችሁ እንዴት ነው ይህንን ነው እና እኔ ጨርሻለሁ። በሉ ቀጥሉ። ባለቀለበቷን ብር አታስገቢ።
መጀመሪያ ትምጣና
10,000 ድርሃም አስገብቷል። 8,000 ድርሃም ይመልሳል። 10,000 ድርሃም
ቀለበት አትጠይቀ፣ ቀለበት አትጠይቂ፣ ቀለበት አትጠይቂ።
የወርቅ ቀለበቷን ይመልስላት እንጂ ጆከር ተው።
እንዴት ወደቀ? እንዴት ወደቀሽ?
መኪና ውስጥ ረስቼው ነው ብላለች።
እንዴት ልትረሳ? ለምን አወለቀችው? ከጣቷ ላይ ተስፍሽ እናንተ ተነጋገሩ።
ከጣቷ አይደለም ጆከር፣ ከጣቷ ሳይሆን ከቦርሷ ብር አውጥቼ ልሰጠው ስል ነው አለች። እሱም አላሳመነኝም። ዞሮ ዞሮ ግን በቃ ብሯን እየመለሰ እሱ አዎ አምኗል።
አምኖበታል እሱ።
እሱ አምኗል። አዎ መኪና ውስጥ ነው ያገኘሁት ብሏል።
Okay፣ እሱ ከሆነ መልካም።
አገኘ መልስላት። ግን እንደዚህ አይነት ነገር አያሳምንም። እውነት ለመናገር ብር ለማውጣት ቀለበት ሲጀመር የጋብቻ ነው ወይስ normal ቀለበት ነው?
የወርቅ ቀለበት no፣ የወርቅ ቀለበት normal ገዝታ ወደ ጃዛ ቤቷ ልታስቀምጥ ስትሄድ እዛ ረሳችሁ ብር ስትሰጠው።
አይ እንደዛ ከሆነ ይሆናል። አይ እኔ ደግሞ የትዳሩን መስሎኝ። Okay anyway ይሄኛው 8,000 ድርሃም የሶስት ሰዎች ነው አይደል? 18,000 የወሰደው መሲ?
የሶስት ልጆች ነው። ሶስቱም ጓደኛማቾች ስለሆኑ አንድ account ነው የሰጡኝ። ኢትዮጵያ አስገብቶላቸዋል። እዚህ ሀገር account ስለሌላቸው ወደ ኢትዮጵያ account ኣቸው 10,000 ድርሃሙ ገብቶላቸዋል።
ቀሪውንም ይጨምር፣ ቀሪውን ይጨምር። ቀሪውን ለመቼ ሰጣል?
8,000 ድርሃም ደግሞ ከነገ ወዲያ በጠዋት አስገባለሁ ብሏል።
በቃ ጎበዝ፣ ይሄ ጎበዝ ነው። ጎበዝ ሌባ ነው። ተጠቅሟል። ጊዜውን ተጠቅሞ እንደዚህ ነው።
በነገራችን ላይ መሲ እንደዚህ ጉዳዩን የጨረሱትንና ስማቸውንና እንትኖቻቸውን በዋትሳፕ ላኪልኝ እሺ። ከዚህ በኋላ ያሉትንም የሚሰጡትንም ተስፋ የሰጡትንም ሁሉንም ማለት ነው። ረጁም እንደዛው ላኪልኝ እሺ። የመዘገባቸዋቸውን ሁሉንም የመዘገባቸዋቸውን በዋትሳፕ ላኩልኝ ስማቸውን እና እንትናቸውን ማለት ነው። ቀላል ነገር አይደለም ይሄ። ስንት ላቦቻችሁ መመለሱ በራሱ ብዙ ነገር ነው። ገና ብዙ ሰዎች ስለምንሄድበት በጣም ጥሩ ነገር ነው። Thank you። እሺ ሌላ ማን ነው የሚገባው አሁን? ሳዳ እየጠበቀች ነው አይደል? ሌላ ማን ነው?
የሱሱ ልጅቷ ልትመጣ አልቻለችም። ኦንላይንም ሲጀመር የለችም።
እዚህ ኢትዮጵያ ነች ያለችው? ስልክ ቁጥሯን በውስጥ
አይደለችም። እዚህ ዱባይ ናት ያለችው። እችን ልጅ የምታውቋት ጥሯት።
Okay የሱሱን በቃ አሁን ልጅቷን የሚደረገውን ነገር እናንተ በውስጥ አሻፈረኝ ያለች ናት። እንዲሁም አማራዎች ውስጥ ምን ታደርጊያለሽ ብላ ሁሉ ለመሲ መልስ ሰጥታለች። የእሷን በውስጥ ተነጋገሩበት። ከመጣች እናናግራታል። ካልሆነ ግን ወደ ከፋ ጉዳይ ልገቢ ነው። ሳዲያ ቀጥይ። ራህማ ካለች ግቢ።
እሺ እኔ ልቀጥል፣ አሁን ልቀጥል።
መረጃሽን ምናምን ለመሲ ላኪላት።
እሺ እኔ ልክላታለሁ። ምን መሰላችሁ፣ እኔ በምህረት አዋጁ visit አሰርቼ ቀን ሲያልቅብኝ ወጥቼ ገብቼ ነበረ። ሳኡድ ደርሼ ተመልሼ ገብቻለሁ። እና ስፖንሰር እንደሆነ የማውቀው ኢትዮጵያ ነው የማውቀው ሰው ነው ስፖንሰር እንደሆነ የማውቀው። እሱ ግን ያሰራው ምንድነው ከሌላ ከሚያውቀው መስሪ ዜጋ ጋር ነው ያሰራው። ልክ እኔ ተመልሼ በገባው በ2 ቀኔ block ተደርጊያለሁ፣ ጠፍታብኛለች ተብላ። ከዛ ቀኔ አልቆ 1 ወር ከ15 ቀን ተጠቅሜ ቀኔን apply ሳደርግ
ከዛ
አለባት የሚል ወጣ ማለት ነው ከኢሚግሬሽን። መጀመሪያ ያ ከመሆኑ በፊት እኔ እሱ employment ያዞርልኛል ብዬ እየጠበኩት ነው። ስደውልለት እሺ እሰራልሻለሁ ምናምን አለኝ። እሱ እየጠበኩት ስልክ አያነሳም። እንደዛ ካለኝ በኋላ ስልክ አያነሳም። ጓደኛዬ ጋር ወስጄ ብር ማስቀመጥኩለት ስልክ አያነሳም። ልክ ቀኑ ሊያልቅብኝ ሲል እሺ በቃ ብዬ ብሩን አንስቼ በሌላ በ free zone እንትን apply አስደረግኩኝ። Apply አስደርጌ ቀኑ ሲያልቅብኝ غرامة ውስጥም ገባው። 1,000 ድርሃም غرامة ከፍዬ change status ሊላክልኝ ሲል ክስ አለብሽ ተባለ። ማነው ክስ ያደረገብኝ? እንትን visit የሰራልኝ ሰውዬ ከፊልሽ የእሱ ያረገበት። ልክ ኢማራት ተመልሼ በገባው በሁለተኛ ቀኔ ነው block የተደረግኩት። በዛ ላይ ጠፍታለች ብሎ ነው ክስ ያቀረበብኝ ማለት ነው። So አሁን እኔ እሱ ደግሞ ስጠይቀው እንደዚህ ማደረግ አይቻልም፣ visit visa ክስ ሊያቀርቡብሽ አይችሉም። Still ይሄ ሊያግዘኝ ለራሱ እኔ የማውቀው እሱ እንደሆነ ነው። በሱ ምክንያት ነው እንደዚህ አይነት ጣጣ ውስጥ የሚገባት። ሊያግዘኝ ፈቃደኛ አይደለም። ስልክ ምናምንም አያነሳም። የሰዎቹን ቢሮ የት ላይ እንዳለ location ኣቸውን ምናምን አላውቅም። ስደውልለት አያነሳም። So እኔ አሁን ህገ ወጥ ሆኛለሁ። ከዛ ባለፈም ደግሞ አሁንም ደግሞ غرامة ላይ ነኝ። ያንን ነገር ሊያስተካክሉልኝ የሚችሉት እሱ ነው የሚያውቃቸው። እነ እሱ ሂዶ አናግሯቸው ክሱን ምናምን ካነሱልኝ አሁን ለራሱ still ያለብኝን غرامة ከፍዬ ማሰራት እችላለሁ። ግን እያነሳልኝ አይደለም። አስቡት፣ ብር ከፍዬ ወጥቼ ሂጄ አሰርቼ ገብቼ block ስደረግ እኔ ደግሞ
ባጭሩ ይሄ አሁን እንደዛ አሰራልሻለሁ ብሎ መጀመሪያ እንትን ያለሽ ልጅ Block ያስደረገሽ እሱ ነው ስለተባለ እሱ ነው የሚያስነሳት የሚችለው እና ማስተካከል የሚችለው ነው እያልሽ ነው ያለሽው አይደለ?
አዎ።
አሁን ስልክ ነው አላነሳ ያለሽ?
ስልክ አያነሳም። በቃ እዚህ ነገር ላይ ምንድን ነው እንደዚህ ተደርጊያለሁ ብዬ
ማነው ሰዓዲ ልጁ?
ስልክለት ኢሳቅ ይባላል፣ ኢሳቅ ይባላል። ፎቶ ስልኩ ምናምን አለኝ፣ እሰጣችኋለሁ። እሺ አንዴ አንዴ ወይ በውስጥ ላክልሽ ወይ ደግሞ
No, no, no፣ እዚሁ እኔ ፊት ለፊት ነው። እኔ
እሺ ማሪ፣ ወጥቼ ልግባ ላውጣው ከዋትስአፕ ላይ።
እሺ።
ይቅርታሽ መስዬ አንዴ ከሄደች ልንገርሽ። እሷ ቪዲዮ እኮ ቲክቶክ ላይ ለቃለች ትናንትና።
አዎ፣ ትናንትናም ለቃለች፣ እያየኋት ነበረ። የባሏ ስልክ የለሽም?
ልኬልሻለሁ እኮ።
አይሰራም እሱ።
የከፊሉን ስልክ ላክልሽ፣ ከፊል የተባለውን።
ላኪው። አረብ ነው።
ነው ብላለች። አዎ።
አረቡ ምን ያደርጋል? እሷ ብር ካልሰጠችው ብሩ
ነው ብላለች። አዎ፣ መቶ የወሰደ
አረቡ ምን ያደርጋል? እሷ ብር ካልሰጠችው ብሩ
ነው ብላለች።
እና ደግሞ ተስፍሽ ትንሽ ከኔ አቅም በላይ የሆነ አንድ ጉዳይ አለ። ሰዎቹ ሁለቱ ከቻይና የ12 ሚሊዮን ብር ከኢትዮጵያ እቃ እንግዛ ብለው ልጅቷን በ cash 12 በተደጋጋሚ ቀስ ቀስ እያለች 12 ሚሊዮን ብር ካስወጧት በኋላ ልጆቹ ቻይና ሄደው ስልካቸውን አጥፍተውባታል። እቃ እናመጣለን ብሎ ቼክ ነው እና ቼክ እና እንትን አላቸው። ልጅቷ already አሁን እንደ ቀውስ እያረጋት ነው። ልጁን ሳናግረው እኛ አልካድናትም እንመልሳለን ብሎኛል። ይሄንን case ደግሞ እነ ተስፍሽ ይዛችሁ ኢትዮጵያ ስለሆነ የከፍተኛም ገንዘብም ስለሆነ እናንተ እንድትሄዱበት።
በምን case ነው? ቼኩ የማን ነው? የልጆቹ ነው?
ቼኩ የልጅቷ ነው። Normal አውጥታ ብሩን የሰጠቻቸው 12 ሚሊዮን እና ከቻይና እቃ እናመጣለን ተባብለው ነው ብሩን የወሰዱት። ከዛ በኋላ ቻይና ከሄዱ በኋላ ብሩን እዛ እነሱ ስራ እየሰሩበት ነው። አቶ አራጌው የሚባለውን ሰውዬ ባለሀብት ናቸው ተብለው አናገርኳቸው። ሳናግራቸው አይ ልጄ አልበላናትም፣ እኛ already ስራ እየተንቀሳቀስንበት ነው፣ እሷ ለቢዝነስ ስራ ስለማትሆን ነው አሉ። እና ገንዘቧን ለቢዝነስ ስራ ማትሆን ከሆነ ገንዘቧን መልሱላት ስላቸው የሰጡኝ ምላሽ አሁን አንችልም ነው። እነሱ ደግሞ ባለሀብቶች ናቸው ይመስለኛል፣ በኮንትሮባንድ ስራ ላይ ያሉ ናቸው መሰለኝ፣ እንዲሁ ከአንደበታቸውም ከምናቸውም ስሰማ እና ፎቷቸው ከሚስታቸው እስከ ሁሉም ነገር እንትን ብያለሁኝ አግኝቼ። አንዴ ሳዲ mute አድርጊ ወጥተሽ ግቢ እና አናግሬያቸዋለሁ። ከ12 ሚሊዮኑ ብር 1 ሚሊዮን ብር እንሰጣታለን ለጊዜው ቸግሯት ከሆነ የሚል ምላሽ ነው። 1 ሚሊዮኑም ደግሞ እንዲሰጧትም አልፈለግኩም እኔ ለምን ሙሉ ብሯን እንዲሰጧት ነው። ተስፍሽ እነዚህን ሰዎች ከእናንተ ጋር ላገናኛቸውና እናንተ ሂዱባቸው ኢትዮጵያ ስለሆኑ።
ስታወሪ ተስፍሽ ቅልቦች፣ ተስፍሽ ጀጎ፣ ሁለት ተስፍሽ ስላለ እኔ በሁለታችንም ተናበንም እንትን ማድረግ የምንችልበት ሁኔታ ይፈጠራል። በእርግጥ ማስረጃ እና መረጃ አላት ወይ ስሰት የተጻጻፉት ነገር አለ?
ቪዲዮ አላት። ካፌ ውስጥ ነው ብር ሲሰጣጡ ቪዲዮ አላቸው። እንትን ደረሰኝ አለ፣ የተፈራረሙበት ውል ምናምን ምናምን አላቸው። ግን ከዱባይ ውጭ ኢትዮጵያ ውስጥ የሚመላለሱ ስለሆኑ የኢትዮጵያውን ስለሆነ እዛ ኢትዮጵያ ውስጥ እንድጨርሱ ብዬ ነው።
እሷ አይን ያለችው
Already አሁን ከትላንት ወዲያ ነው ምናምን ገብታለች ወደ ኢትዮጵያ። እግሯ መፈነዳዳት ምናምን ጀምሮ ጤናዋ ተስተጓጉሏል ልጅቷ ሲጀምር።
በቃ ስልኬን ስጫት ደውልልን።
እሺ።
ሁለተኛ ሰዎቹም ደግሞ ይኸውልሽ 1 ሚሊዮን ሲሰጡ ምን ማድረግ ይቻላል መሰለሽ፣ ሚዲያ መሆኑ ከፋ እንጂ በውስጥ እነግርሻለሁ። እንደዚህ አይነት ነገሮች ሲሆኑ አንዳንዴ ማስረጃ የምሰበስቢበትም ይሆናል። ይህን ተቀብያለሁ፣ ይህን ያህል ደግሞ ይቀርብኛል ብሎ ማስደረግ ነው፣ ማስፈረም ነው። ይህንንስ ደግሞ ለመስጠት ከምን ያህል ጊዜ ምናምን ነገር ተብሎ እንትን ማድረግ የሚቻልበት ሁኔታዎች ይፈጠራሉ እና አንዳንዴ የያዙትን ብልህ የያዘውንም እየያዘ ሁኔታዎችን መንገዶችን ያስተካክላል እና እንደዚህ አይነት ሂደቶችን ብትሄድ። ሁለተኛ ደግሞ ቅድምም አልሰማችሁኝም እንጂ ደረሰኝ እኛን የገጠመኝን ነው የምነግርሽ። አንዳንዶች ጮሌዎች ምን ያደርጋሉ? አንዳንድ system እየተፈጠረ ነው። እኔ ለአንቺ የላኩትን ገንዘብ edit ያንን receipt ኡን ሁሉ ለመናውን ነገር edit ተደርጎ አሁን አሁን እንደተላከ አድርጎ የሚላክበት 1 ብር 100 ብር ይልክና የሆነ ቦታ ላይ ያችን 100 ብሯን 100,000 ብር አድርጎ የፈለገውን ቁጥር ቀያይሮ አሁን የላከ አስመስሎ screenshot አድርጎ ሊላክልሽ ይችላል። እና እንደዚህ አይነት ነገሮች ቅድም የተላከው ገንዘብ 10,000 ድራም ተልኳል ያልሽውን የገባለት ሰውዬ confirm ሊያደርግሽ ይገባል እንጂ በእንደዚህ አይነት ነገሮች ብዙ የሿሿ ስትራቴጂዎች ከፍ ብለዋል ያሉት እና እንደዚህ አይነቶችን ጥንቃቄ ማድረግ ነው። ይሄ ነው። ሌላውን እንግዲህ ላኪልን፣ በምንችለው አቅም ሁሉ እንረዳቸዋለን።
Okay፣ ሳዲ የለችም። ሱሱ የልጅቷን ፎቶ እና የልጅቷን ሙሉ አድራሻ ለተስፍሽ ሰጠዋለሁኝ። ለሁለቱም ተስፍሽ ሰጣቸውና እነሱ እንዲያናግሯት ይደረጋል። የባሏ ስልክ ሊሰራ አልቻለም። ባሏ ስልኳ ID ው ስለተሰራለት already ስልኳ አይሰራም። በ ID ው ሌላ ቁጥር አውጥቶ ሊሆን ይችላል።
ቲክቶክ ላይ አለ። ዛሬ እያወራኝ ነበር።
Share አድርጊለታ ባልየውን። ይሄ ነው ማሜ ነው።
No.
Okay፣ ለባሏ share አድርጊለት አለች ሰአዱ። Okay፣ ሰአድ እነ ግቢና እንትን እንበል እና እዚህ ጋር 800 ሰዎች አላችሁ። እስከ ዛሬ ድረስ እኔ ወደ ኢትዮጵያ ስልክም ሆነ iPad ሁሉንም ነገር ስልክ እንትን አርጓት፣ invite አርጓት፣ ሰአዲን ረጁ invite አርጊያ እና እስከ ዛሬ ድረስ ወደ ኢትዮጵያ ስልክም ሆነ iPad፣ WiFi ምንም ነገር ስትልኩ እቃውን በገዛችሁበት ብር ብቻ ነው ወደ ኢትዮጵያ እቃችሁ የሚገባው። ዛሬ ቃል በገባሁት መሰረት ዛሬ የመጨረሻ ቀን ነው። ከነገ ጀምሮ iPad ም ስትልኩ ስልክም ስትልኩ 100 100 ድርሃም ክፍያ እየፈጸማችሁ ነው ወደ ኢትዮጵያ እቃ የምትልኩት። ዛሬ ግን መላክ የምትፈልጉ የመጨረሻው ቀን ስለሆነ እድሉን ተጠቀሙበት። ይህንን ደግሞ ያደረግኩት እስከ ዛሬ ድረስ በ visit ቪዛ በሚመጡ ኢትዮጵያውያኖች መልካም ቀና ልብ ባላቸው በእነሱ ነበር ስልክላችሁ የነበረው እንጂ normally ሌሎች ስልክ ቤቶች ለአንድ iPad 130 ብር ነው መላኪያ የሚያስከፍሏችሁ። ለአንድ ስልክ ደግሞ 100 ድርሃም ነው። ለዋይፋይ 100፣ ለሁሉም 100 100 ነው እና ያው እኔ 130 ብር አላስከፍላችሁም። 30 ብሩ ለራሴ ትርፍ ነበር፣ እሱን አልፈልግም። መላኪያውን ግን ትከፍላላችሁ። ዛሬ የመጨረሻ ቀን ነው። ይሄንን እድል መጠቀም የምትፈልጉ ከሆነ ግን ተጠቀሙ። ተስፍሽ ሁለቱንም ቅልቦችንም ተስፍሽ ጀጎልንም follow አድርጓቸው። ያው ተስፍሽን follow አድርጉ። 800 ምናምን ሰዎች አላችሁ። እኛን ኢትዮጵያ ውስጥ ገንዘባችሁ የተወሰደባችሁ ልጆች በዛ እንትን እያስመለሱላችሁ ከጎናችሁ የሚሆኑትን ሰዎች አበረታቷቸው፣ follow አድርጓቸው። ለእናንተ የሚደክሙ ናቸው። ሁለቱንም ተስፍሾች follow አድርጓቸው። ሁላችሁም እከሌ ከከሌ ሳይሆን 800 ምናምን ሰዎች አላችሁ፣ follow አድርጓቸው። ዳይ ሁላችሁ follow አድርጓቸው።
Moderator ሳዲ እንትን እያለች ነው። የሳዳ አስገብኝ እያለችሽ ነው። ፍሬዘር የታ ነው? ፍሬዘር አስገባቸው።
እንዴ እኔ ሌባ ሁሉ ፍሬዘር ሲባል ስሜን ቀየርኩ። እኔ እንዴ ምን ላድርግ?
እያየሁት እኮ ነው። ፍሬዘር ፍሬዘር ሲባል ስሙን ቀየረ። Dot dot አድርጎበት መጣ።
Invite ተደርጋለች ልጅቷ ወይ ከእንደገና ወተሽ ግቢ ሰአዳ ጀጎል በሚል ስም ያስክ ነው።
ሁለቱንም 900 ሰዎች አላችሁ፣ follow አድርጓቸው። ለእናንተ የሚለፉ ናቸው። የእናንተ ላብ የእናንተ ገንዘብ እንዳይበላ የሚደክሙላችሁ ጥግ ድረስ ሄደው የሚጋፈጡላችሁ ናቸው እና የሚጠቅማችሁን ሰው follow አድርጉ። ሁለቱንም ተስፍሽ follow አድርጓቸው። ሁለቱንም ቅልቦችንም ሁለቱ ተስፍሽ ሆኑ። ሁለቱ ወንድማማቾችን follow አድርጓቸው። ዳይ
መስቀላዊት mute ሽን አንሺና ተናገር። ምን ገጥሞች ነው እህታችን? Mute ነሽ መስቀላዊት።
ትላንትና ተበልቻለሁ እያለች ነበረች ልጅ።
አስና ግን የት ሄዳ ነው? የእናቷን account still ነው አላከችልኝም። የባንክ account ቷን።
ሰማለዋ።
ትሰሚያለሽ? አሁን አውሪ።
እሰማለዋ መሲ።
መስቀላዊት ትሰሚያለሽ?
ትሰሚያለሽ? እየዘገየ ተናገሪ።
ሐዋላ የሚሰራ ልጅ እህቴ 4 ወር ደሞዝ ልካበት አልካለን።
ማን ነው?
የት ነው ያለው?
የኔ የት አውሪ እንጂ የት ነው ያለው እየተባልሽ ነው።
አይ ዘግይቶ ነው የሚደርሳት ድምፁ። ለዛ ነው ይኸውልሽ እናቴ፣ አሁን ድምፃችን ሲደርስሽ ሳታቋርጪ ያለውን ታሪክ ተናገሪ።
ልጁ የሚኖረው ዱባይ
ነቀላት። ሰዓዲ ቁጥሩን ስጭኝ። 05።
እኔ 05 66።
66።
95።
95።
97 58 ኢሳቅ።
የአንቺ ስም ማን ነው?
ሰዓዳ።
ሰዓዳ። ስንት ብር ነው የወሰደብሽ?
ብር አይደለም የተወሰደው ማሬ፣ visit ሰርቶልኝ እኔ የማውቀው እሱ ስፖንሰር ሁኖኝ እንደወጣሁ ነው። ልክ እሱ ደግሞ እኔ ፓስፖርቴን የሰጠሁት ብሩንም የሰጠሁት ለእሱ ነው። እሱ ግን ለሌላ ለመስሪ ጋ ነው ሄዶ፣ ገባሽ አይደለ? አሰርቶ እኔ ወጥቼ የገባሁት። ልክ በገባሁ በሁለተኛ ቀኔ block ተደርጊያለሁ። እኔ
ብር ከፍለሻል?
ብር ከፍያለሁ። Block ተደርጊያለሁ። 2500 ድርሃም ከፍዬ ነው ወጥቼ ሳውድ ተመልሼ የገባሁት። በገባው በሁለት ቀኔ block ተደርጊያለሁ፣ ተከስሻለሁ። ከዛ እኔ employment ያዞርልኛል ብዬ አንድ ወር ከ15 ቀን እኔ እንዳሰራው ስለሆነ ማቀው ቆይቼ ስደውልለት እሰራልሻለሁ።
ሳዲ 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 ስሙ ማን ነው?
ኢሳቅ። እሺ።
I think iPad ፈልጋለሁ ያለች ልጅም አለች በመሀል እያስገባችው ቢዝነሷንም ትስራ ልጅቷ። Okay፣ ሳዳን እንትን እንለዋለን። ደውላ እስክትመለስ ድረስ እኛ እዚህ ያለውን ነገር እንትን እንላለን። ሌሎቹን guest ላይ ያስገቡና ሌላ ሰው ያስተናገድን መጠበቅ እንችላለን።
ሽት በዛው iPad የምትፈልጉ ግቡ። ታብሌት ፈልጉ።
Yeah፣ ዩቲ እና ዩቲን invite አድርጋት ዩቲ ብትለው። ሰላም ዩቲ፣ እንዴት ነሽ?
Mute አድርጊ ሰዓዳ እስኪ እስከዛ።
ሳዳ mute አድርጊ። ሌላ ቤት
አንዴ mute አድርጉና ሰዓዳ ሰዓዳ፣ ይሳቅ መስመር ላይ ነው። አውሪው ይሳቅ ስማት።
እሺ፣ አንዴ ላስረዳችሁ።
ንገሪው። አዳማነሽ እንዴት ነው እንትን ያለሽ? ለይሳቅ ንገሪው፣ አውሪው።
እኔ እንደሰራልኝ የማውቀው እሱ ነው። ወጥቼ ገብቻለሁ። ወጥቼ ከፊል ትሆናታለህ ምናምን ሲባል አሁን ብሎ license እና ID ውን አስይዞልኝ ተመልሼ ገብቻለሁ። ግን በተመለስኩ በሁለተኛ ቀን ነው block የተደረግኩት እና ደግሞ ክስም የቀረበብኝ። እኔ የማውቀው visit እንዳሰራሁ ነው already። ከዛ ባለፈ ዘጋው። እሺ፣ ከዛ በሁለተኛ ቀኔ block ተደርጊያለሁ። ከ block እኔ ደግሞ አንድ ወር ከ15 ቀን ከቆዩ በኋላ እሱ እንዲሰራልኝ ደውዬለት እሺ እሰራልሻለሁ አለኝ። እኔ የማውቀው እሱ እንደሚሰራልኝ ነው። ከዛ በኋላ ስልክ አያነሳም። ቀን ሲደርስብኝ ቀራማ ልገባ ስል በሌላ በ free zone ቪዛ apply አስደረግኩኝ። ልክ እኔ በ26 የኔ ቀን አልቆ በ27 apply ተደረገ። እሱን ደግሞ መጀመሪያ ጠይቄ በ26 አልቆ በ27 apply ቢደረግ automatically reject እንትን block ያደርገኛል አያደርገኝ ስባል በአንድ ቀን አያደርግም ከ5 ቀን በኋላ ነው ተብዬ እሺ ብዬ
አቤት ይሳቅ፣ sorry።
Apply ተደረገ። ከዛ በኋላ weekend ምናምን ስለነበረ የአንድ ሳምንት ቀራማ ከፍዬ 1000 ድርሃም ከፍዬ ምን ይላል፣ change status ላክልኝ ሲል ክስ አለባት ይላል። ክስ ያለብኝ የፖሊስ case ነው። እሱን የሚያወጣልኝ ሰው ፈልጌ እሱን እንትን ስል እሱን ሳስወጣ እንትን ምንድን ነው ስፖንሰር የሆነች ሰው ነው በገባው በሁለተኛ ቀኔ block የተደረግኩት። እኔ የማውቀው እዚህ ጋር እንደተሰራልኝ ነው። በመሀል ላይ block ተደርጊያለሁ። So እኔ የማውቀው ልጁ እሱ ኢሳቅ እንደሰራልኝ ነው፣ ግን የሰራልኝ አካል ሌላ ነው። አሁንም እኔ እነዛ ጋር ግንኙነት ስለሌለኝ ሊያስተካክልልኝም የሚችለው እሱና እሱ ብቻ ነው የሚያናግራቸው። ስልካቸውን ሰጥቶኝ በቃ እኔ ጋር ምንም የሚያገናኘው ነገር የለም። ምንድን ነው ያለኝ፣ ቀራማ ምናምን አለብሽ። እሱን አይኑ አውቃለሁ፣ የከፈልኩትም አለ የመጣውም ደግሞ overstay አሁንም እከፍላለሁ። ግን እዛ ጋር የሚለው overstay ሳይሆን ክስ ነው፣ የፖሊስ case ነው። እሱም ደግሞ የመጣ የተላከውን ከኢሚግሬሽን የፖሊስ case እልክላችኋለሁ። ሁሉንም ነገር everything ማስረጃ አለኝ፣ እልክላችኋለሁ። እኔ አሁን መሀል ላይ ግን ህገወጥ ሆኜ ተቀምጫለሁ። ሂጄ መጠየቅ አልችልም፣ ያስይዙኛል። ህገወጥ ነኝ።
Okay፣ mute አድርጊ። ይስሐቅ sorry፣ እሺ፣ የመስመር ስልክ ስለሆነ መስመር ስልክ ሲገባ ነው የሚቋረጠው።
Okay መሲ፣ ችግር የለውም። መሲ visit visa ምናምን ያለችው ልጅ ናት እንዴ?
አዎ ሳዲ እሷ ናት።
እንዴ ምንድን እኮ ነው የምትለው?
Okay፣ ይኸውልህ ሰይድ፣ አንደኛ በ visit ቪዛ መታች ልጅ already የፖሊስ case ወጥታ ገብታለች ምናምን እና ምን ተፈጥሮ ነው ያለውን ነገር አስረዳኝ።
እሺ መሲ፣ የመጀመሪያ ልጅቷ እኔ በእህቴ በኩል ነው ያወቅኳት። እኔ ዛኔ አምኒስቲ ጊዜ ማለት ነው ችግር ተፈጥሮባት ብሯን ሰው ከልክሏት ገራማ እንትን ሊያልቅ አምኒስቲ ሲል መታ ለመነች። እሺ ብዬ visit አወጣውላት። Visit አወጣውና መመለስ እንኳን አልቻለችም ነበር። Airport ላይ ሲይዟት እኔ company አለኝ license ልኬ አላቃትም። እቺ ልጅ እንግዲህ በእህቴ በኩል ነው ቤት የመጣ በልታ ጠጣለች። ቤተሰብ ነን እና በ visit ቪዛ አወጣሁላት። ወጣች። Outpass አሰርቼ ልክ ስትገባ ያዟት ኢሚግሬሽን ላይ ከፊል ካላመጣች ሲሏት responsibility ወስጄ license ልኬ company ID ልኬ አመጣኋት። ገባች። ከዛ ቪዛሽን ራሱ በእኔ ልታሰራ ነበር። አጋጣሚ ሆኖ እኔ ደግሞ ኮታም አልነበረም የሴት በዛ ስለታውቁት ደውዬ ጠየቅኩኝ። እህቴ ጋር ማለት ነው አለች ፈቲ የምትባል ክያ ጠየቅኩና እንትን ስል በሆነ ህንድ በኩል አስጀምራለች ላይ okay በቃ መቀየር አለባት። ለምን ኢሚግሬሽን እዛኔ ደውለውልኛል ከ airport ማለት ነው። እኔ ነኝ ኃላፊነቱን ወስዶ ብዬ ID ልኬ license ልኬ ነው የወጣችው ይቺ ልጅ። ሌሎቹ እንደውም deport ሲደረጉ ነበሩ አብሯት የነበሩ ልጆች። ከዛ በዚህ case የኔ ኮታም ስላልነበረ በሌላ ሰው አሰርታለች አሉኝ። ተውኩ። አሁን መጨረሻ ላይ እንደዚህ አይነት ነገር መጣብኝ ስትል ቪዛ ያወጣልሽ እኔ አይደለሁም ቱሪስት ቪዛ ነው። የልጁን ቁጥር ምናምን ላኩላቸው እና አናግሪው ብዬ ከእሱ ጋር ጨርሼ ብዬ እኔ ራሴ ስራ አለብኝ ታውኩኝ። ይሄ እኔ የተፈጠረው ነገር ሲጀመር
አንዴ ቆይ ቆይ፣ አሁን የኔ ጥያቄ እሷ ወጥታ ስትገባ ሰአዲ ወጥታ ስትገባ ይሳቅ ግልጽ እንዲሆን ማለት ነው
ችግር የለውም።
ወረ እንትኑን እሷ ያሰበችው አንተ እንደምትሰራላት እንጂ አዎ፣ ያኛው ህንዱን ሰውዬ ለሰአዲ ማን ያገናኛት?
ልሰራላት ነበር።
ይሳቅ?
ራሷ ናት። እኔ አላውቀውም። እኔ አላውቀውም።
ሰአዲ ነው። ራስሽ ነሽ ህንዱን የምታውቂው?
ማንኛውን?
ወረቀት ይሰራል
ቪዛ ሊያሰራላት የነበረውን ሰውዬ።
እኔ ጭራሽ አላውቀውም። Visit ያሰራልኝ ሰው እኮ ነው block ያደረገኝ። እሱ ጋር ሄደህ ያሰራው እኮ አንተ ነህ እኮ አይደለሁም።
ጠይቀኝ።
ብዙ አመት እዚህ ሀገር ቆይተሻል አይደል?
ሳህ።
አዎ። እና አቅሻለሁ ቲክቶክ ላይ እና አንድ ሰው በቱሪስት ቪዛ መጣ፣ አረብ ቤትም ሰርቶ cancellation ወሰደ። ያ ሰው ገራማ ሳይገባ block መደረግ ይችላል?
አይችልም።
እና እንዴት ነው በ2 ቀን እኔ block ያደረኳት? ተባብሬያት ኃላፊነት
ይሳቅ፣ ይኸውልህ ይሳቅ፣ አሁን ለአንተ ምንም አይከብድህም። በቃ እልህ መጋባቱ ላሽ ብለውና ሚስተካከል
አይደለም። እኔ ወላሂ ቤቴን ታውቃለች፣ ቤተሰቤን ታውቃለች።
የሚስተካከሉ በቃ ይሳቅ፣ ይኸውልህ ምን አሁን የእናንተ ሚዲያ ላይ የሚወጣ ነገር አንተ እንደ ቤተሰብ ነው ማየት ብለሃል። አብራችሁ በልታችሁ ጠጥታችኋል። ነገ ልንገርህ ይሳቅዬ፣ ወጥተን የመኪና አደጋ የሚያጠፋን ሰዎች ነን፣ ከንቶች ነን። ገባ? ስለዚህ ምን ታደርጋለህ መሰለህ ይሳቅ፣ ወረቀቷ የፖሊስ case ውስጥ ለምን ሊገባ ቻለ? ለምንስ ቀራማውን ጭራሽ ትከፍላለች?
እኔና እሷን ያገናኘ ምን መሰለሽ፣ Visit ቪዛ ነው የሰራሁላት። እኔ ከፊላ ሆኜ ቢሆን okay ብከሰስም ብጠየቅም ምን አድርገህ ነው መባል ይችላል። Visit ቪዛ አንድ ሰው ገራማ ካልገባ ያወጣላት ሰውዬ ራሱ ማድረግ አይችልም።
እሱ አይችልም። Visit ቪዛ አይቻልም።
ዝም ብለሽ ስሚልኝና በ2 ቀን ገብታ በ2 ቀን block እንደተደረገች ነው። ይሄ ደግሞ ችግር የለውም። አንቺም እዚህ ነው ያለሽው፣ አብረን እኔም እዚሁ ነው ያለሁት። አጅማን ነኝ። በፈለግሽ
እሺ፣ ግን የሚስተካከል ነገር ካለ ለምን አትተባበራትም? እና
እኔ ደወልኩለት ለልጁ ደውዬ አለ record ኡ ራሱ ልክልሻለሁ ዋትሳፕ በዚህ ቁጥር ደውዬ ለምንድን ነው እንደዚህ አይነት ነገር ተፈጥሯ ሲባል አናግራኝ ነበረ። እኔ አይደለሁም ገራማ ስትገባ ነው system ራሱ abscond እንዲያደርጋት እንጂ እንዴት ነው እኔ እንደዚህ ማድረግ የምችለው አለ። ጠየቀኝ እሱ ራሱ እንዴት እኔ እችላለሁ አልኩት። አትችልም አልኩት። ለማንኛውም ብዬ የልጁ ቦታ ከራማ ነው፣ እዚህ አጅማን ከራማ እዚህ ያለ ሰው ልትልክ ትችያለሽ። ሁሉም ሰው ያውቋል። ስልኩን እልክልሻለሁ።
እንዴት ሊስተካከልላት ይችላል? አሁን እሷ
እሱ ጋር ሂዳ እንትን ትሄድ አለኝ። አዊር ለምን እንትን ነው የሚያነሳው አለኝ። ሚግሬሽን ስለሆነ እንደ ድሮ አይደለም። Abscond የሚያደርገውም ከ3 ከ4 ቀን በኋላ አንድ ሰው ገራማ ገብቶ automatically migration ነው። ስለዚህ አዊር ፓስፖርቷን ብቻ ይዛ ሂዳ ቪዛ ላሰራ ብዬ abscond እንዳለብኝ ብላ ማስነሳት ትችላለች። ይሄን ደግሞ record ኡንም forward አድርጌላታለሁ።
ስለዚህ አንተ ለምን አትተባበራት? መንገዶችን ለምን አታሳያት?
ነገርኳት እኮ የሆነ ልጅ አለ የሚያወራኝ የእሷ ጓደኛው ነው። እንደዚህ ያለው ነገር ይሄ ይሄ ነው ብዬ
Okay ሰአዲ።
የልጁንም ቁጥር ላኩላቸው።
አሁን እሱ ያለሽን step ኦች ሄደሻል?
ገብቶኛል።
ሄጃለሁ፣ ግን የመጣውን የፖሊስ case ልላክላችሁ እና እናንተ እዩት። ይሄ block አይደለም። የኔ ቪዛ ያለቀው በ26 ነው። Apply የተደረገው በ27 ነው። Block አይደለም መጀመሪያ የሆነው።
Okay፣ በ27 apply ሲደረግ አሁን እኮ ይሄ ከኔ ጋር የሚያገናኝ የለም።
ይሳቅ፣ አንዴ ስማኝ፣ አንዴ እዚህ ጋር live ላይ ልትሆን ትችላለህ። እስቲ በዛ ሰዓት አንተ ቦታ ከሌለህ ለምን የለኝም አላልከኝም? ለምን እንደምትሰራልኝ እሺ ብለህ ቀኔ እስኪያልቅ ጠበቅ። ይሄ እኮ ህይወት ነው፣ ህይወት ነው። ከአረብ ቤት 5 ሰንቲም 10 ሰንቲም ምናምን ለቅሜ ነው አጠራቅሜ አሰራለሁ ብዬ ከፍያለሁ፣ apply አስደርጊያለሁ። ከዛ ክስ አለብሽ የተባልኩት ወይ።
አሁን እውነት ለመናገር ልጁ ጥሩ ነው፣ ጥሩ contribute እያደረገ ነው። መግባባት የሚችል ልጅ ነው። አሁንም ወደ solution፣ አሁን ወደ ወቀሳ ሳይሆን solution ኑን እንዴት አድርገን እሱም አንቺም ያለውም ልጅ የሚባለውም ልጅ የሚተባበረውን ሰው የጠቆመሽንም አቀናጅቶ ጉዳዩና ችግሩ ምን